እኔ ብዙ እንደ ከዚህ በፊት በሚዲያም ሰምታችሁ ትሆናል ተናግሬያለሁ። ስለ HIV አቅርቤ ነበር አንድ ጊዜ። የHIV የሚያማቸው ወንድሞች እህቶቻችን ከበሽታው ይልቅ ያመነመናቸው የኛ ምላስ ነው። የገደላቸው የኛ ምላስ ነው። ያከሳቸው የኛ ምላስ ነው። ምክንያቱም የኛ ምላስ ጦር ነው፣ ሚሳኤል ነው፣ ቦምብ ነው፣ ክላሽ ነው፣ launcher ነው፣ መሳሪያውን ሁሉ የሚተካ ነው። ስለዚህ ሰው ሲማር ከአስተሳሰቡ ቀጥሎ ምኑ ይቀየራል? ምኑ ይቀየራል? አነጋገሩ ይቀየራል። ምላሱ ይጠመቃል። እንደ ምላስ እኮ ይቦረሻል አይደል? እቤታችሁ ምላሳችሁን ታጥቦ የለ እንዴ? ሌላ ጠረን እንዳያመጣ፣ ሌላ ችግር እንዳያመጣ እያለ ይደረግ የለ እንዴ? ምላስ ደግሞ በንስሐ ይሞረዳል፣ በንስሐ ይታጠባል፣ በንስሐ ይቦረሻል። ተሳዳቢው ምላስ፣ ረጋሚው ምላስ፣ ጥላቻ የሚተፋው ምላስ፣ እርግማን የሚተፋው ምላስ በክርስቶስ ቃል ይቦረሻል፣ ይታጠባል። ስለዚህ ይለወጥና ተሳዳቢው ሰውዬ ምን ይሆናል? መራቂ ይሆናል፣ ይቀየራል ማለት። ስለዚህ ትምህርት ሁለተኛ ምን ማምጣት አለበት? ከአስተሳሰብ ቀጥሎ ድገሙት። አቤት፣ ያነጋገር። ሶስተኛ የአሰራር ለውጥ ማምጣት አለበት። በቤተ ክርስቲያናችን ቋንቋ የሐልዮ፣ የነቢብ፣ የገቢር ይባላል። የአስተሳሰብ መጀመሪያ ሰው አስተሳሰቡ ከተለወጠ ቀጥሎ ምኑ ይለወጣል? ንግግሩ ይለወጣል። ንግግሩ ከተለወጠ ምኑ ይቀየራል? ተግባሩ ይቀየራል፣ አሰራሩ ይቀየራል። ለምሳሌ ይሄ እንጨት ነው። እንደዚህ እንጨት የሆነው የትምህርት ውጤት ነው። ሰውየው መጀመሪያ አስተሳሰቡን እንደዚህ መስራት ይቻላል ብሎ አሰበ፣ ተናገረ፣ መጨረሻ ጠረበና ይሄ እኮ በጥንተ ስሙ ምን ነበር? ዛፍ ወይም ግንድ ነበር አለ። አሁን እንዲህ ይባላል? ይሄ አይባልም። ተጠረበ፣ ተሞረደ፣ ተቀባ፣ ተቀየረ፣ ተለወጠ፣ አዲስ ሆነ። ልክ ሰውም እንደዚሁ ነው። ሰካራሙ አበበ ቤተ ክርስቲያን መጥቶ ተምሮ ሲወጣ ሰካራሙ አይባልም። መጽዋቹ፣ ደጉ፣ ርኅሩኅ ይባላል፣ ቆራቢው ይባላል። ይቀየራል፣ ይለወጣል። ስለዚህ የክርስቶስም ትምህርት የሐዋርያትም ትምህርት ሶስት አይነት ለውጥ እንዲያመጣ ተደርጎ የተሰጠ ነው። ለዚህ ነው ቅዱስ ጳውሎስ በዚህ በሮሜ 12 ላይ ምን ይላል? በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ልብ ሲታደስ ምላስ ይታደሳል። ምላስ ሲታደስ አሰራር ይታደሳል። እንግዲህ አገር ላይ በፖለቲካው፣ በኢኮኖሚው፣ በሃይማኖቱ፣ በማህበራዊ ኑሮ፣ በትዳራችን፣ በንግዱ፣ በተሰማራንበት የስራ መስክ ሁሉ እነዚህ ሶስት ለውጦች ልናመጣ ያልቻልነው ትምህርቱ በትክክል ወይ አልተሰጠንም፣ ወይ እንዲሰጠን ፈቃደኛ አይደለንም፣ ወይ ትምህርቱና አስተማሪው የሆነ ቦታ የሆነ ችግር አለ። ብቻ እንደዚሁ ችግር ተፈጥሮብናል። ስለዚህ ክርስቶስ በዚህ ለማጠቃለል በዚህ በማቴዎስ ወንጌል ምዕራፍ 25 ላይ እየሰማችሁ ነው። እስኪ አጨብጭቡ። ይቀጠብጥ በየመካከሉ ካላጨበጨበ ሰው ቤቱ ሄዶ ቡና ያፈላል። ይገርማል። ይሄዳል ልቡና። በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 14 ድረስ ኢየሱስ ክርስቶስ ትመስል መንግሥተ ሰማያት ዐሥሮነ ደናግለ እለ ነሥአ መኃትዊሆን ወተቀብኦ ወፅአ ውስተ ቀበላ መርዓዊ ይላል። በአጭሩ መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል፣ ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ሙሽራውን መብራት ይዘው ሙሽራውን ሊቀበሉ የወጡ ደናግልን ትመስላለች ይላል። በጣም ባጭሩ ለመጨረስ ያህል እየተነተንኩት ባጭሩ፣ አንደኛ ሴቶቹ 10 ናቸው። ሴቶች አይደሉም፣ ደናግል ናቸው። ሴትና ደናግል ላይ ሴት የሚባለው ያገባች ሴት ናት ሴት የምትባለው። አሁን በመጽሐፍ ቅዱስ ቋንቋ ልጃገረድ ወይም ደናግል ወይም ደግሞ ቆነጃጅት ይላል መጽሐፍ ቅዱስ። ግዕዙ ደናግል ያለውን መጽሐፍ ቅዱሱ ቆነጃጅት ብሏቸዋል። በመጽሐፍ ቅዱስ ቋንቋ ቆንጆ ማለት ከመልክ ጋር አይገናኝም። የእኛ ሰው ቆንጆ መኪናውን ቆንጆ ይላል፣ ቤቱን ቆንጆ ይላል፣ ውሃውን ቆንጆ ይላል። ግን ቆንጆ የሚባለው ለሴት ብቻ ነው። ለዛውም ለሴት ሳይሆን ለድንግል ሴት ነው ቆንጆ የሚያገለግለው። ትንቢተ ኢዩኤል ምዕራፍ 1 ቁጥር 8 ላይ ስትመለከቱ የቁንጅና ባሏን የፈታች ይላል። ምን ማለት ነው? የቁንጅና ባሏን ማለት የድንግልና ባሏን ማለት ነው። በመጽሐፍ ቅዱስ ላይ ቆነጃጅት የሚል ስታገኙ ከጥርስ ካፍንጫ ወይም ከቁመት ጋር የሚያገናኘው ነገር ነው። ከክብረ ንጽሕና ከድንግልና ጋር ነው የሚገናኘው። የ15 ዓመት ቆንጆ ናት ይባላል ድሮ። የ15 ዓመት ቆንጆ ናት ማለት ምንድን ናት ማለት ነው? ድንግል ናት ማለት ነው። መልኳን አያመለክትም። አሁን ቋንቋው እየሞተ እየሞተ፣ ጎበዝም እንደዛው ነበር። በጥንት ጊዜ የ30 ዓመት ጎበዝ ነው ማለት የ30 ዓመት ወጣት ነው ማለት ነው እንጂ ፈሪ ነው፣ ጀግና ነው፣ ጠንካራ ነው፣ ደካማ ነው ማለት አይደለም። አሁን በአዝጋሚ ለውጥ ጎበዝ የሚለው ወደ በትምህርት ጎበዝ ነው፣ በእንትን ጎበዝ ነው፣ አባባ ጎበዝ ናቸው። የ80 ዓመቱ ሽማግሌ እኮ ነው። ጎበዝ የሚለው ግን ወጣት ማለት ነው በጥንቱ ቋንቋ፣ በመጽሐፍ ቅዱስ ቋንቋ። ስለዚህ እነዚህ አሁን በምሳሌ ኢየሱስ ክርስቶስ ያስተማረባቸው ደናግል ቆነጃጅት ወይም ልጃገረዶች ስንት ናቸው? 10 ናቸው። በደንብ ያዙልኝ። ስንት ናቸው? 10 ናቸው። ምን ለመቀበል ወጡ? ሙሽራ ለመቀበል ወጡ። ምን ይዘው? መብራት ይዘው ወጡ። ለነሳ ማህቶ ይሆን መብራት ይዘው ወጡ። ይዘው ከሄዱ በኋላ ሙሽራ በዚህ በገጠር ያደጋችሁ ሰዎች እስኪ እንደው በሰሜኑም በደቡብ በምስራቁ ሙሽራ ስንት ሰዓት ነው የሚመጣው በገጠር? ቀን ነው ማታ ነው? አቤት የማታውቁትን ችግር የለም አናውቀውም በሉ። የምስጢረ ሥላሴ አይደለም። እሺ ሙሽራ ምን ጊዜ ነው የሚመጣው በገጠር? ማታ ነው የሚመጣው። እና እነዚህ ሴቶች ወይም እነዚህ ደናግል መብራታቸውን ይዘው ሙሽራ ለመቀበል ሄዱ። ስንት ናቸው ብያቸዋለሁ? 10 ናቸው። ወጎንዲዮ መርአዊ ሙሽራው ዘገየ። ሙሽራ ይዘገያል ታውቃላችሁ። የከተማ ሰዎች እኮ ታውቁታላችሁ። 7 ሰዓት ተጠርተን 11 ሰዓት የሚመጣ 10 ሰዓት፣ አንድ ጊዜ እኔ 7 ሰዓት ተብለን ተጠርተን 10 ሰዓት ከ25 መጣ ሙሽራ። በማግስቱ ሊመጣ እኔ ለመልስ ሊመጡ ነው ብዬ ነበር። እንደው እንደሚችል እንደዛው ነው ይመጣል። አንዳንድ ጊዜ እኛ ግን ጊዜ ወርቅ ስለው ጊዜ ወርቅ ነው ፈረንጆቹ፣ እኛ ግን መዳብ እንኳን አይደለም በእኛ ነው። ድሮ ዝሮ ሙሽራው ዘገየ። ሲዘገይ እነዚህ 10ሩ ሴቶች ምን አደረጉ? ተመካከሩና ሙሽራው መዘግየቱ አይቀርም፣ ትንሽ እናንቀላፋ፣ ትንሽ እንቅልፍ ሌሊቱ ሁሉ ከእሱ ጋር ስለምናድር ኋላ እንዳይደክመን ለምን ትንሽ ረፍት አናደርግም ብለው ገደም ገደም ባሉበት ገደም ገደም አሉ። ስንት ናቸው? ለምን ሄዱ? ምን ይዘው? ማንን ለመቀበል? ሙሽራው ምን ሆነ? ዘገየ። ሲዘገይ ምን አደረጉ? ትንሽ እናንተ ከተሜዎቹ nap የምትሏት ቢጤ ናት እቺ የእንቅልፍ መክሰስ አይነት ትንሽዬ ነገር ማለት ነው። እና ተኙ። ወዲያው ተኝተው ትንሽ እንደቆዩ ግርግር ተሰማ። ማን መጣ? ሙሽራው መጣ። በኋላ የተኙት ስንቶቹ ናቸው? 10ሩ። ወዲያው ሙሽራ መጣ ሲባል 10ሩ ሁሉ ከእንቅልፋቸው ነቁ። ልብ አድርጉ፣ ምሳሌውን በትክክል ተከታተሉ። 10 ሁሉ ከእንቅልፋቸው ነቁ። የሚገርመው ነገር ግን 10ሩ ሁሉ መብራት ይዘዋል። በጥቅሉ መብራት ነው እንጂ የተባለው የአምስቱ መብራትነቱን ያላሟላ ነበር። ምክንያቱም በዛን ዘመን መብራት መጠቀም ማለት እንደው ፈትልና ዘይት ነው የሚለው እናንተ በሚገባች ኩራዝና ክር እንበለው። ኩራዝ ታውቃላችሁ አይደል? አንድ ኩራዝ ለመጠቀም ስንት ነገር ያስፈልጋል? ክርና ጋዝ። ጋዝ ብቻውን ያገለግላል? ክር ብቻውን ያገለግላል? በዚህ ቋንቋ እነዚህ ሴቶች ፈትልና ዘይት ነው የያዙት። ይገርማቸዋል። ወይም ደግሞ ቅባት ሰም የሚነከርበት ክሩ ተነክሮ ወዲያው ይለኮስና ይበራል። ከ10ሩ አምስቱ ሁለቱንም ይዘዋል። ክሩንም ጋዙንም ማለት ነው። አምስቱ ግን የያዙት ክሩን ብቻ ነው። በኋላ ሙሽራው መጣ። እነዛ ሁለቱንም የያዙት ክሩንና ጋዙን የያዙት ወዲያው ለኮሱና እያጨበጨቡ እልል እያሉ ሙሽራቸውን መቀበል ጀመሩ። እነዛ አምስቱ ግን ክር አልነበራቸውም። ማን ነው ዘይት አልነበ ወይም ጋዝ አልነበራቸውም። እና ኧረ እባካችሁ እባካችሁ ሀባነ ቅብአ እምቅብእክን፣ እባካችሁ ከቅባታችሁ ከዘይታችሁ ከጋዛችሁ አበድሩን አሏቸው። ኢየአክል ለእናንተና ለእኛ አይበቃም። ሁራ ወተሳየጣ ሂዱና ገዝታችሁ ኑ አሏቸው። ሰዓቱ ምንድን ነው? ሰዓቱ ምንድን ነው? ማታ ነው። ማታ ገበያ ይዘጋል አይዘጋም? ይዘጋል። በኋላ እነዛ ሴቶች ሄዱ፣ ልበ ቢሶቹ ሙሽራውን ባለበት ትተው ምን ፍለጋ ሄዱ? ጋዝ ፍለጋ ሄዱ። ተንከራተው ተንከራተው ሱቁም ተዘግቶ ምንም ተዘግቶ ሳያገኙ ተመልሰው ከተፍ ክራቸውን እንዳንጠለጠሉ ሲመጡ ያ ሁሉ ግርግር የለ፣ ሁካታ የለ። ሙሽራው ገብቶ መብራት የያዙ ሴቶች ገብተው ከሙሽራቸው ጋር ራታቸውን እየበሉ በሩ ተዘግቶ ባዶ ሆኗል። ውጭ አንኳኩ። አርኅወነ እግዚኦ አርኅወነ፣ አርኅወነ እግዚኦ አርኅወነ።
እባክህ ጌታ ሆይ ክፈትልን፣ ክፈትልን፣ ክፈትልን ብለው ጮኹ። አማን እብለክን ኢየአምረክን እስመ ስእንክን ተጊሃ፣ ከኔ ጋራ ለጥቂት ሰዓት መትጋት ተስኗችኋልና አላውቃችሁም አላቸው። ወተዐጽወ ኆኅት፣ በር ተዘጋ። እናንተም እንዲሁ የሚመጣበትን ሰዓት አታውቁምና ተዘጋጅታችሁ ጠብቁ ይላል። እዛ የማን ወንጌል ብያችኋለሁ? ምዕራፍ ምዕራፍ ከቁጥር 1 እስከ 14።
5። 5።
እቤታችሁ ገብታችሁ ብታነቡት በጣም ደስ ይለኛል። ምሳሌውን ልተርጉምና ልጨርስ። ሴቶቹ ስንት ናቸው? 10። ምን ሊያደርጉ ወጡ? ምን ይዘው ነበር? አቤት፣ መብራት። ሙሽራው ምን ሆነ? ሲዘገይ ምን ሆኑ? አቤት፣ ተኙ። ወዲያው ተኝተው ትንሽ እንዳንቀላፉ ማን መጣ? ግርግር ሰምተው ምን ሆኑ? ተነሱ። ሲነሱ 10ሩ ሁሉ ተነስተዋል አልተነሱም? የተኙ ስንት ናቸው? የተነሱት? በጣም ጥሩ። የአምስቱና የሁለቱ ልዩነት ምንድን ነው? የአምስቱና የአምስቱ። ልባሞቹ አስተዋዮቹ ስንት ነገር አሟልተዋል? ሁለት ነገር። ሰነፎቹስ? አንድ ነገር። ሰነፎቹ ምን አደረጉ? ዘይት ሊገዙ ሄዱ። ገዝታ ዙረው ዙረው ተንከራተው አጥተው ሲመለሱ ለምን አጡ? መሽቶ ስለነበረ። ተንከራተው አጥተው ሲመለሱ ሙሽራው ጠበቃቸው በር ላይ። የት ሄደ? ገባ። ከሙሽራው ጋር እነማን ገቡ? መብራት የያዙት። በኋላ ምን አደረጉ? አንኳኩ። ምን አላቸው? አላውቃችሁም አላቸው። 10 ደናግል የተባልነው እዚህ ውስጥ ያለነው በዓለም ላይ ያሉት ክርስቲያኖች ናቸው። ሁለት ነገሮች ፈትል የተባለው የትምህርታችን ርዕስ ምንድን ነው? የትምህርታችን ርዕስ ሃይማኖትና ምግባር። ስንት ነገር ማለት ነው? ሁለት ነገር። ፈትል የሃይማኖት ምሳሌ ነው። ክር ወይም ጋዝ የምግባር ምሳሌ ነው። ፈትሉ ወይም ክሩ ያለ ጋዝ ያለ ዘይት ብርሃን ሊሰጥ ይችላል? ይችላል? አይችልም። ጋዙን ብቻውን አይበራም፣ ክሩን ብቻውን አይበራም። ብርሃን ለመስጠት ሁለቱ ምን መሆን አለበት? አቤት፣ መዋሃድ አለበት። እነዚህ ሴቶች አምስቱ ሁለቱንም ይዘዋል። ፍቅረ ቢጽና ፍቅረ እግዚአብሔር። እግዚአብሔርን መውደድ እንደ ፈትል ብንወስደው፣ ሰውን መውደድ ደግሞ እንደ ጋዙ እንደ ዘይቱ ልንወስደው እንችላለን። ስጋ ወደሙን መቀበል እንደ ፈትል ብንወስደው፣ የተራበ ማብላትና የተጠማ ማጠጣት ደግሞ እንደምን እንወስደዋለን? እንደ ክር እንወስደዋለን። 10ሩ ሴቶች ስንት ቦታ ተከፈሉ? ሁለት ቦታ። ዓለም ላይ ያለው ቦታ ሁለት ነው። ብርሃንና ጨለማ፣ ቀንና ሌሊት፣ ክረምትና በጋ፣ ረሃብና ጥጋብ፣ ሐዘንና ደስታ፣ ማግኘትና ማጣት፣ ጤንነትና በሽታ፣ ሴትና ወንድ፣ ሁሉም ሁለት ሁለት ቦታ ነው የሚከፈለው። ክርስቶስ ሲመጣ በዙፋን ላይ ተቀምጦ ስንት ቦታ ይከፍላቸዋል? ሁለት ቦታ፣ በቀኝና በግራ። እነዚህ 10 ሴቶች ስንት ቦታ ተከፈሉ? ሁለት ቦታ። ዓለም ላይ ሁለት ነው ያለው። ግማሹ ፈትል ያለው ወይም ደግሞ ዘይት የሌለው፣ ግማሹ ደግሞ ፈትልም ዘይትም የያዘ። እኛ ቅዱስ ጊዮርጊስ፣ አቡነ ተክለ ሃይማኖት፣ መርቆሬዎስ፣ ቂርቆስ፣ ኢየሉጣ፣ አርሴማ፣ ተክለ ሃይማኖት ብለን ጽላት ቀርጸን ቤተ ክርስቲያን አንጸን የሰማዕታት ገድላቸውን፣ የጻድቃን ተአምራቸውን፣ የመላእክት የሊቃውንት ድርሳናቸውን፣ የሁሉንም ስንክሳራቸውን ጽፈን በውዳሴ፣ በቅዳሴ፣ በማህሌት፣ በሰዓታት የምናነሳሳቸው ምግባር ከሃይማኖት የተዋሃደላቸው ናቸው። ምግባር ከሃይማኖት የጸና ሃይማኖት የቀና ምግባር ያላቸው ማለት ነው። ስለዚህ ምዕመናን፣ እነዚህ ሙሽራው ዘገየ ማለት ክርስቶስ ሄዷል። መጥቶ ስራውን ሰርቶ ተሰቅሎ ሙቶ ተነስቶ ዛሬ የት ላይ ያለው? በክብር በሰማይ ነው። መልሶ ይመጣል አይመጣም? ይመጣል። ጸሎታችን ውስጥ ትልቁ አንዱ አረፍተ ነገር ምንድን ነው የሚለው? ስምህ ይቀደስ ካልን በኋላ ምንድን ነው የምንለው? መንግስትህ ትምጣ። የማን መንግስት? የእግዚአብሔር መንግስት። አድልዎ የሌለበት መንግስት፣ ፍትህ የሰፈነበት መንግስት፣ ሰዎች በማንነታቸው የማይለኩበት፣ በእውቀታቸው፣ በሀብታቸው፣ በመልካቸው፣ በቋንቋቸው፣ በብሔራቸው፣ በማንነታቸው የማይፈረጁበት፣ ክረምትና በጋ የማይፈራረቅበት፣ ቀንና ሌሊት የማይፈራረቅበት፣ የፀሐይ የጨረቃ የከዋክብት ብርሃን የማይፈለግበት፣ አሮጌው በአዲስ የሚተካበት፣ ረሃብተኛ ጥጋበኛ፣ ጤነኛና በሽተኛ የማይፎካከርበት፣ ሀብታም የማይመጻደቅበት፣ ድሃ የማይሳቀቅበት፣ ምሁሩ የማይደቅበት፣ ያልተማረው የማይሸማቀቅበት፣ ሁሉ እኩል የሚነግስበት የማን መንግስት ይመጣል? የእግዚአብሔር መንግስት ይመጣል። ግን አንዳንድ ጊዜ እግዚአብሔር ዘገየ የሚሉ ሰዎች አሉ። በመጽሐፍ ቅዱስም ቅዱስ ጴጥሮስ ሲናገር ለብዙዎች እንደሚመስላቸው እግዚአብሔር አይዘገይም ይላል። ቅዱስ ጴጥሮስ በመልእክቱ ሲናገር አይዘገይም እግዚአብሔር። ነገር ግን የዘገየ ከመሰላችሁ እናንተ ንስሐ እንድትገቡና እንድትለወጡ ነው። አሁን ሙሽራው ሲዘገይ ሴቶቹ ምን ሆኑ ብለናል? እነዚያ ደናግሉ አቤት ተኙ ማለት ነው። ክርስቶስ እስከሚመጣ ድረስ ዓለም በጠቅላላ ይተኛል። ጻድቁም አሁን ልባሞቹም ሴቶች ሰነፎቹም ሴቶች ተኙ ማለት ሁሉም ይሞታል ማለት ነው። ጴጥሮስም ሙቷል፣ ይሁዳም ሙቷል። ጻድቃንም ይሞታሉ፣ ኃጥአንም ይሞታሉ። ድንግል ማርያም ሳትቀር እኮ ሙታለች፣ ተነስታ ማድረጓ ነው እንጂ። ስለዚህ ክርስቶስ ይዘገያል፣ ግን አይቀርም። ሐዋርያው ቅዱስ ጳውሎስም ሲናገር በዚህ በፊልጵስዩስ 1:29 ጀምሮ ስታነቡ በአንዳች እንኳን በተቃዋሚዎች አትደንግጡ ይላል። ይሄ ለነሱ የጥፋት ለእናንተ የመዳን ምልክት ነው ይላል። ክርስቶስ ሲዘገይ፣ መከራው ሲበዛ፣ መንደዱ፣ መታረዱ፣ ጥፋቱ፣ ውድመቱ፣ ጭካኔው፣ እንባው፣ ዋይታው፣ ሰቆቃው ሲበዛ ብዙ ሰዎች ይጠይቃሉ። እግዚአብሔር ትቶናል፣ እግዚአብሔር ረስቶናል፣ እግዚአብሔር ዘንግቶናል፣ እግዚአብሔር ችላ ብሎናል የሚሉ ሰዎች አሉ። እግዚአብሔር እንኳን እኛን ትንኝን አይዘነጋም። እግዚአብሔር ቢዘነጋማ ሳምባ ስራ አይሰራም ነበር፣ ኦክሲጅኑ አይሳብልህም ነበረ። የምተነፍሰው በመንግስት ፈቃድ ነው እንዴ? ክረምትና በጋ የሚፈራረቀው በባለስልጣን ፈቃድ ነው እንዴ? ሌሊትና ቀኑ የሚፈራረቀው በእኛ ፈቃድ ነው እንዴ? አይደለም። እግዚአብሔር አልተወንም፣ ይመጣል። እግዚአብሔር ማን ይምጣ ብለን እስኪ ድገሙት አንዴ። በጣም ጥሩ። ስለዚህ ምዕመናን ክርስቶስ ይመጣል። ሁላችንም ሞትን ድል ነስተን እንነሳለን። ነገር ግን ቅድም እንዳልኳችሁ ምግባርና ሃይማኖት ሊታረቅልን ይገባል። ቅድም በመጀመሪያ ተናግሬያለሁ። ትምህርት ስንት አይነት ለውጥ ማምጣት አለበት ብያለሁ? ሶስት አይነት፣ ያስተሳሰብ፣ ያነጋገርና ያሰራር። አሁን ምግባር ማለት ያስተሳሰብ ለውጥ ማምጣት ማለት ነው። ያነጋገር ለውጥ ማምጣት ማለት ነው። የአሰራር ለውጥ ማምጣት ማለት ነው። ለምሳሌ አሁን እዚህ ውስጥ ቁጭ ብለሽ የምትማሪ እህቴ፣ የምትማር ወንድሜ፣ ማታ ቤት ገብታችሁ ጠብ ቢፈጠር፣ ጭቅጭቅ ቢፈጠር ክርስቲያን ምግባር ሃይማኖት ጋር ለማገናኘት ቃሉን ሰምቻለሁ፣ ይቅርታ አድርግልኝ። እስኪ እንደው ወንድ ባሎች እንደው እህቶች ሲያጠፉ ይቅርታ ትጠይቃላችሁ? እናንተ ስታጠፉ ይቅርታ ትጠይቃላችሁ? እስኪ በትዳር ውስጥ በጣም ይቅርታ በመጠየቅ አንደኛ ባል ናት ሚስት? ሚስት ናት ባል? ኧረ አስቡበት፣ ቤት ትገባላችሁ። እሺ፣ በጣም ይቅርታ በመጠየቅ ባል ይበልጣል ሚስት?
ባል።
እስኪ ወንዶች ንገሩ።
ባል።
እ?
ባል ይበልጣል።
የመደብ ትግል አስመሰላችሁ። ሴቶች ንገሩኝ እስኪ። አቤት። እሺ፣ ሌላ ጥያቄ ልጠይቅና አብሬ ልመልስ። ለውይይት ስትቀመጡ ባልና ሚስቶች ለውይይት ለመነጋገር ሲል በትዳራችን ጉዳይ እንወያይ እንነጋገርበት በዚህ ጉዳይ ብላ ስትቀመጡ ብዙ የሚናገረው ባል ነው ሚስት ናት?
ሚስት ነች ትናገር።
ማን ነው?
ሚስት።
ባል ነው ሚስት ነው?
ሚስት ባለው።
እንግዲህ እንደየጠባዩ ይለያያል። ድምዳሜ መስጠት በጣም ከባድ ነው። ግን በጣም ብዙ በእኛ ማህበረሰብ አሁን እንኳን ጥሩ ነው፣ መግባባት እየመጣ፣ እኩልነት እየመጣ፣ መደማመጥ እየመጣ፣ በወጪ መጋራት እየመጣ፣ ጥሩ ነገር እየሆነ የመደማመጡ ጉዳይ ወደ እኩልነት እየመጣ ነው። ምክንያቱም በኢኮኖሚ እኩል ካልሆኑ እኩል መነጋገር በጣም ከባድ ነው። እኛ ከነ አሜሪካ ጋር እኩል መነጋገር ያልቻልነው የኢኮኖሚ ጉዳይ ይዞን ነው። ቁጥር አንሶን እንዳይመስላችሁ። እነ ቻይና ጋር እኩል አሁን አንዳንድ ጊዜ ይገርመኛል። የጅቡቲው ፕሬዚዳንት ያቻቸውን የቻይናን ፕሬዚዳንት አነጋገሩ ዜናው በጣም ስቃለሁ። 500,000 ህዝብ ይዞ 1 ቢሊየን ሰው ከሚመራ ጋር እኩል መነጋገር አይቻልም። የኢኮኖሚ ተጽዕኖ በጣም ከባድ ነው። አሁን እህቶቻችን ጥሩ እየሰሩ በየቦታው ስለሆነ እኩል የመነጋገር ነገሮች መጥተዋል። ይሄ ለክርስትና ግን መለኪያ አይደለም። ለክርስትና ኢኮኖሚ መመዘኛ አይደለም። ሀብት መመዘኛ አይደለም። ፍቅር ብቻውን መመዘኛ ነው። ክርስቶስ ብቻውን መለኪያ ነው። የቤቱ የማዕዘን ራስ ወይም ደግሞ አስተዳዳሪ የቦርዱ ሊቀመንበር ክርስቶስ ሲሆን ሰላም ይፈጥራል። እና ስለዚህ ይቅርታ ማድረግ፣ አሁን ቅድም ክር፣ ዘይት ወይም ጋዝ ያልነው እኮ ይቅርታ መጠየቅ እኮ ነው። እህቴ ቅድም አጥፍቻለሁ፣ ልክ ነሽ፣ ይቅር በይኝ ቢል አንድ አባወራ ይከብራል፣ ይዋረዳል? ይከብራል፣ ይዋረዳል? አንዲት ሚስት ወንድሜ በድያለሁ፣ አሳዝኛለሁ፣ መናገር አልነበረብኝም፣ አሁን ሲገባኝ ጥፋተኛ ነኝ ብላ ይቅርታ ብትጠይቅ ከበረች፣ ተዋረደች? ከፍ አለች፣ ዝቅ አለች? ይሄ ነው ጀግንነት የሚባለው። ክርስትና ገባው የሚባለው ይሄ ነው። ክርስትና ይለውጣል። ባለጡንቻውን የትህትና ባለቤት ያደርገዋል። ሌባውን መጽዋች ያደርገዋል። በቴስታ ጥርስ ያራግፍ የነበረው ሰውዬ ሰው ወድቆ ጥርሱ እንዳይረግፍ ደጋፊ ያደርገዋል። ሽማግሌ ይደግፋል፣ አሮጊት ይደግፋል፣ የወደቀ ያነሳል፣ የጎሰቆለ ይደግፋል። ትምህርት ሲገባ ይሄ ነው። ሃይማኖት ሲገባ ይሄ ነው። ምግባርና ሃይማኖት ሲታረቁ ይሄ ነው። ስለዚህ ሙሽራው ይመጣል በእርግጠኝነት። ሙሽራችን ማን ነው ብያለሁኝ? ኢየሱስ ክርስቶስ ነው። ይሄ ሄሬኔዎስ የሚባል ሊቅ በሁለተኛው መቶ ክፍለ ዘመን ተናግሮታል። በኋላም የኛው ሊቅ ቅዱስ ያሬድ መርዓዊሃ ለቤተ ክርስቲያን ብሎ የቤተ ክርስቲያን ሙሽራዋ ብሎታል። በዮሐንስ ወንጌል ምዕራፍ 3 ቁጥር 28 ላይ፣ በዮሐንስ ራእይ 19:7፣ በዮሐንስ ራእይ ምዕራፍ 21 ክርስቶስ ሙሽራ ተብሎ ቤተ ክርስቲያን ሙሽሪት ተብላለች። በነቢያትም ትምህርት ውስጥ በነ ኤርሚያስ፣ በነ ኢሳይያስ፣ በነ ሆሴ ትምህርት እግዚአብሔር በባል በሙሽራ፣ ቤተ እስራኤል በሙሽሪት በሚስት ተመስለዋል። እና እንግዲህ ክርስቶስ ይመጣል። ነገር ግን እስኪመጣ ድረስ የሚፈጠሩ ማጥሪያዎች አሉ፣ ማዘጋጃዎች አሉ፣ ለክብር የሚያበቁ አሉ። እንደ እግዚአብሔር የዘገየው እኛ ዋጋ እንድናገኝለት ነው። ምናልባት አንድ ትምህርት ቤት ፈተናውን ቢያራዝመው፣ ዛሬ ሊሰጥ የነበረውን ፈተና ለዛሬ ሳምንት ቢያደርገው ተማሪው ተጨማሪ ምን ያገኛል? የማጥኛ ጊዜ ያገኛል አይደለ? ስለዚህ እናቶች፣ አባቶች፣ ምግባር ከሃይማኖት ይታረቅልን፣ ያግባባን፣ ያደማምጠን። የምንሰማቸውን ጆሮ የሚቆርጡ፣ ልብ የሚያስደነግጡ፣ ለመንፈስ የሚሰቀጥጡ፣ እንኳን እንደ ዜጋ፣ እንኳን እንደ ኢትዮጵያዊ፣ እንኳን እንደ አማኝ፣ እንደ ሰው ዘር እንኳን ልንሰማቸው የማይገቡ አሰቃቂ ነገሮች ሰምተናል ባለፉት 20፣ 30፣ 40፣ 50 ዓመታት። ለነገሩ አዲስ አይደለም። የዛሬ 20 ስንት ዓመት ብሎ በአርባ ጉጉ፣ በበደኖ እየተባለ እንደዚህ በየጊዜው ሲፈጸም ሰዎች እያለቁ ነበረ። ምናልባት ደግሞ ሰፋ አድርገን ስናየው ደግሞ የብሔር፣ የሃይማኖት፣ የዘር ምክንያት እናደርገዋለን። ልክ ነው፣ እንደዛ ችግሮች አሉ። ግን የሚገርማችሁ ነገር እኔ ሲገባኝ እነዚህ ማሸጊያዎቹ ናቸው። እሽጉን ቀደን ስንገባ ግን ድህነት የሚባል ዋናው ዕቃ ድህነት ነው። ድሃ ሰው ለምንም ይጋለጣል፣ ለአመፅ ይጋለጣል፣ ለመግደል ይጋለጣል። እና ሰው ድህነታችን ነው። ሰርተን ካልተቀየር ብዙ ሰዎች ደግሞ ሰርቶ ከመለወጥ ይልቅ የተለወጠውን ሰውዬ በማስወገድ ሆድም ይሞላ ሊመስለው ይችላል የዋህ ሰው። ግን የለም፣ ረሃብን ማባዛት ይባላል እሱ። እንደገና ደግሞ አሁን የምንሰማቸው የቅደም ተከተል ጉዳይ ሊሆኑ ይችላሉ። ምንም ልዩነት አሁን ኢትዮጵያ ውስጥ እየተፈጠሩ ያሉ ችግሮች ሰኞ ከበደ ላይ ከደረሰ በጣም እርግጠኛ ሆኜ ልንገር፣ ረቡዕ አየለ ላይ ይቀጥላል። ይሄንን ወደፊት የዛሬ 3-4 ዓመት ታዩታላችሁ። እድሜና ጤና ይስጣችሁ። ግን እዛ ሳያደርሰን እሳቱን ያበርደዋል ብለን ተስፋ እናደርጋለን። መዓቱን ይመልሰዋል ብለን ተስፋ እናደርጋለን። ነገር ግን ቅድም እንዳልኳችሁ ምህላው እንዲሰማ፣ ጸሎቱ እንዲሰማ ምግባር ከሃይማኖት መገናኘት አለበት። ቤታችሁ፣ ትዳራችሁ፣ ንግዳችሁ፣ የስራ ቦታችሁ እግዚአብሔር የሚከብርበት፣ ሕሊና የሚያርፍበት፣ እናንተን የሚያዩ መንፈሳዊ ቅናት የሚቀኑበት መድረክ መሆን አለበት። እንደዛ ሲሆን ነው ሱባኤ የሚሰራው እንጂ እንደዚሁ ሱባኤ በማወጅ ይሄ መዓት ሊመለስ አይችልም። ይቅርታ በሌለበት፣ ጥላቻ በሰፈነበት፣ እየተገፋፉ፣ መጽሐፍ ቅዱስ የሚለው ምንድን ነው? በማቴዎስ ምዕራፍ 5 ላይ ስትመለከቱ መስዋዕት ለቤተ ክርስቲያን ይዘህ መጥተህ ድንገት ግቢው ቤተ ክርስቲያን ግቢ ከገባ በኋላ የተጣላኸው ሰው እንዳለ ትዝ ካለ ይላል፣ መስዋዕቱን አስቀምጥና አለ ሂድና ወንድምህን ይቅርታ ጠይቀህ ና ይላል።
ጸሎታችን ታወት እኮ መንግስትህ ትምጣ ፈቃድህ ይሁን በሰማይ እንጀራችንን ስጠን፣ በደላችንን ይቅር በለን። እቺ ትጣፍጣለች፣ እቺ አለች ምን የምታስደን፣ እቺ ጨው ጨው ማርማር ትላለች። ቀጥላ ያለችው ምንድን ናት? በደላችንን ይቅር በለን። እሷ ናት ተራራዋ። እቺ ቁልቁለት ነበረች። እኔ በጣም ነው ደስ ምን አንዳንድ ጊዜ በደላችንን ይቅር በለን እና ልክ የሆነ ተራራ ላይ ቆም ብዬ ነው እንደገና እኛም የበደልነውን ይቅር እንደ ብዬ የምቀጥለው ነው። ስለዚህ ይቅር በሉ ይቅር ይሏችኋል፣ ውደዱ ይወዷችኋል፣ ቅረቡ ይቀርቧችኋል ነው የሚለው መጽሐፉ። ስለዚህ ሴቶቹ ስንት ናቸው? ሴቶቹ አይደለም ምንድን ናቸው? ቆነጃጅት ማለት ምንድን ነው? ልጃገረዶች ስንት ናቸው? ዮሐንስ አፈወርቅ ይህን ሲተረጉም ይቅርታ አንዱ ሀሳብ ጠፍቶ 10 ሁሉ ደናግል ናቸው። ድንግልናን መጠበቅ ብቻውን መንግስተ ሰማያት አያስገባም። ድንግልናን መጠበቅ ሃይማኖት ነው። ነገር ግን ምግባር ካልተጨመረበት አንድ ወፍ እይክል በሁለት በአንድ ክንፍ መብረር እንደማይችለው ሁሉ ሰውም በአንድ በሃይማኖት ብቻ መጽደቅ አይችልም ብሏል። ያዕቆብን በመልእክቱ ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ፣ ነፍስ የተለየው ስጋ በድን እንደሆነ ሁሉ ምግባር የተለየውም ሃይማኖት በድን ነው። ሊቁ ዮሐንስ አፈወርቅም አሚንሰ መሰረት ይእቲ ወካልአኒሃ ዕፃ ወንድቅ፣ ሃይማኖት መሰረት ናት፣ ሌሎቹ በሩ፣ መስኮቱ፣ ጣራው፣ ግድግዳው ደግሞ በጎ ስራ ነው ብሎ ተርጉሞልናል። ስለዚህ እባካችሁ ምዕመናን ምግባር ከሃይማኖት ይዋሃድልን። እግዚአብሔር ከእናንተ ጋር ይሁን። ጸልዩ፣ ጸልዩ፣ በደንብ አድርጋችሁ ከልባችሁ ጸልዩ። ከልባችሁ ስራዬ ብላችሁ እንደው እንባም ጭምር ካላችሁ የበረታችሁ ሰዎች እንደው እንባም ጠብ እያደረጋችሁ ብትጸልዩ ከውካታው ከግርግሩ ከጫጫታው እንባ ነው ለውጥ የሚያመጣው። እስራኤልን ከግብፅ ያስወጣቸው የእስራኤል ጫጫታ አይደለም፣ የራሔል እንባ ነው። ወደ ላይ ስትወረውረው መንበረ ጸባዖት ደርሶ እግዚአብሔር እሱን መሰላል አድርጎ ነው ወወረደ ከመ ያድኅኖሙ ሊያድናቸው የወረደው የራሔልን እንባ መሰረት አድርጎ ነው። በጫጫታ በግርግር በትርምስ የሚፈጠር ምንም ነገር የለም። እውነቱን ለመናገር ወደ እግዚአብሔር ማልቀስ መፍትሄ ነው። የራስን ግዴታ መወጣት ሁለተኛ ነው። እግዚአብሔር ከእናንተ ጋር ይሁን።